ርዕሳችን አንድና አንድ ነው። መጽሐፍ ቅዱስ ብቻ አይሳሳትም፣ አስተምህሮቱ ትክክል ነው ወይስ ትክክል አይደለም የሚል ነው። እኔ ደግሞ መጽሐፍ ቅዱስ ብቻ የሚለው ስህተት እንደሆነ አሳያለሁ ማለት ነው። መጀመሪያ ሶስት አበይት የመጽሐፍ ቅዱስ argument ኦችን አነሳለሁ። መጽሐፍ ቅዱስ ብቻ የሚለው ስህተት እንደሆነ ሶስት መጽሐፍ ቅዱሳዊ argument ኦችን አነሳለሁ። አንደኛ፣ መጽሐፍ ቅዱስ ብቻ ወይም sola scriptura የሚለው ትምህርት መጽሐፍ ቅዱስ ላይ የለም። መጽሐፍ ቅዱስ ላይ ግን በብሉይ ኪዳንም በሐዲስ ኪዳንም sola scriptura ወይም መጽሐፍ ቅዱስ ብቻ የሚል ሀሳብ የለውም። ሁለተኛ፣ መጽሐፍ ቅዱስ ሁሉም ነገር እንዳልተጻፈ መጽሐፍ ቅዱስ ራሱ ይነግረናል። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ ይላል። በቃልነ ወበመጽሐፍነ፣ የነገርናችሁን ወግ ያዙ ይላል። ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2 ላይ እንድጽፍላችሁ የምፈልገው ብዙ ነገር ሳለ በወረቀትና በቀለም እንድጽፈው አልወድም ይላል። ከዚህ የምንረዳው ምንድን ነው? መጽሐፍ ቅዱስ ውስጥ ሁሉም ነገር እንዳልተጻፈ። Why does this matter? በሐዋርያት ዘመን ያልተጻፈ ትምህርት ካለ ጥያቄ ማንሳት አለብን። ይህ ያልተጻፈው ትምህርት ሊሳሳት ይችላል ወይ የሚል ጥያቄ ያስነሳል ማለት ነው። እንግዲህ ይህ ያስተማሩት ትምህርት፣ ያልተጻፈው ትምህርት ሊሳሳት አይችልም ከተባለ ከመጽሐፍ ቅዱስ ውጭ የማይሳሳት አካል አገኘን ማለት ነው። ይህ ያስተማሩት ትምህርት ደግሞ ሊሳሳት ይችላል የሚል አቋም ካለው፣ ሐዋርያት ሲያስተምሩ ከተሳሳቱ፣ ሲጽፉ የማይሳሳቱ ከሆነ መቼ ነው የማይሳሳቱት የሚል ጥያቄ እናነሳለን። ለዚህ ደግሞ ማስረጃ ያስፈልገዋል ማለት ነው። ሶስተኛ፣ ከመጽሐፍ ቅዱስ ውጪ ለድህነት የሚያስፈልጉ ነገር እንዳለ መጽሐፍ ቅዱሱ ራሱ ይመሰክራል። ሐዋርያ ሥራ ምዕራፍ 8 ላይ የኢትዮጵያው ጃንደረባ scripture እያነበበ ነበር ይላል። በዛ ጊዜ ወደ ኢትዮጵያው ጃንደረባ የምታነባውን ነገር ትረዳለህ ወይ ብሎ ፊልጶስ ሲጠይቀው ምንድን ነው መልሱ? ሕጽው በአይቴ አአምን ለእመ አልቦ ዘመሃረኒ፣ የሚመራኝ ሳይኖር እንዴት ይቻለኛል ነው ያለው ኢትዮጵያ ጃንደረባ ለፊልጶስ። እሺ፣ ከዚህ የምንረዳው ምንድን ነው? ምናልባት ቃል በዚህ ዘመን ሐዲስ ኪዳን ስላልተሰጠው ነው ያልተረዳው የሚል ሀሳብ ሊሰጠን ይችላል። This is not the point. Point ኡ ምንድን ነው? የኢትዮጵያው ጃንደረባ መጀመሪያ መንፈስ ቅዱስ ለኢትዮጵያው ጃንደረባ መጽሐፍ ቅዱስን አላከለትም። ማንን ነው የላከለት? ፊልጶስን ነው የላከለት። ሁለተኛ ነገር ፊልጶስ ለኢትዮጵያው ጃንደረባ የምታነበውን ነገር ትረዳለህ ወይ ብሎ መልሱ ምንድን ነው? የኢትዮጵያው ጃንደረባ ሐዲስ ኪዳን ስለሌለኝ አልረዳውም ሳይሆን የሚመራኝ አካል ስለሌለ አልረዳውም ነው። ስለዚህ ለኢትዮጵያው ጃንደረባ ለድነት የሚያስፈልገው ነገር አንደኛው ፊልጶስ ከመጽሐፍ ቅዱስ ውጭ ያለ አካል ስለነበር አሁንም sola scriptura የሚለው ትምህርት በመጽሐፍ ቅዱስ ሲመዘን ይወድቃል ማለት ነው። ከዚህ ቀጥሎ ሁለት የታሪክ argument ኦችን ማንሳት እፈልጋለሁ። አንደኛ፣ sola scriptura የሚለው ትምህርት መቼ እንደተወለደ፣ የት እንደተወለደ፣ አባቱ ማን እንደሆነ ይታወቃል። በ1520 ማርቲን ሉተር To the Christian Nobility of the German Nation በሚለው ላይ "A simple layman armed with scripture is to be believed above a pope or council without it" ብሎ ለመጀመሪያ ጊዜ sola scriptura ጽንሰ ሀሳቡን ወለደው። ከዚህ የምንረዳው ምንድን ነው? Sola scriptura የሚለው አስተምህሮ ሰው ሰራሽ እንደሆነ፣ ከ16ኛው ክፍለ ዘመን የትም ቦታ ማንም sola scriptura ን ያስቀመጠ ሰው የለም። ሁለተኛ፣ ለዘመኑ ምዕራብ ሀገራት ውስጥ ለነበረው፣ ለጊዜው ለ European ለነበረው ፖለቲካ፣ ኢኮኖሚና social ችግሮች ማርቲን ሉተር ያመጣው መፍትሄ ነው። ምን? Sola scriptura የሚለው ትምህርት ማለት ነው። The historian and Professor Jared Cardy መጽሐፉ ላይ God and Government: Martin Luther's Political Thought እንዲህ ብሎ ገልጾታል። It sought to resolve the destructive political ignorance። በጊዜው ለነበረው European ፖለቲካ ችግር መፍትሄ ሊያመጣ ሞከረ ይልና and lay a foundation for reform upon what he believed to be a sound biblical theology። Europe ውስጥ political ችግር ለነበረው ለዛ መፍትሄ ሊያመጣ ማርቲን ሉተር biblical theology አመጣ ብሎ እዚህ reformist የነበረው ለዛ መፍትሄ እንደነበረ ይናገራል። ይህ የአንድ ሰው አመለካከት አይደለም። ከጃሬድ ካርዲ ውጪ ሃይኮ ኦበርማን in his book Luther, Man Between God and the Devil Carter Lindberg, The European Reformations, and Ewan Cameron, The European Reformation በሙሉ መዝግቦታል። ታሪካውያን በሙሉ reformist ideology including sola scriptura በ16ኛው ክፍለ ዘመን ለሰው ሰራሽ ለሰው ለነበረው European ውስጥ ለነበረው ችግር መፍትሄ እንደነበረ ይገልጹታል። ከዚህ የምንማረው sola scriptura የሰው ሰራሽ እንደሆነ እንጂ መንፈስ ቅዱስ እንዳልተገለጠለት፣ ከእግዚአብሔር የወረደ እንዳልሆነ ልንረዳ እንችላለን። ከዚህ በኋላ ደግሞ ሁለት logical argument ኦች ማንሳት እፈልጋለሁ። አንደኛ፣ sola scriptura የሚለው ራሱን የሚያፈርስ ትምህርት ነው። ለምሳሌ መጽሐፍ ቅዱስ ብቻ ስንል የትኛውን መጽሐፍ ቅዱስ የሚል ጥያቄ እንጠይቃለን። 66ቱን መጽሐፍ ያካተተ መጽሐፍ ቅዱስ ነው ሊለን ይችላል። መጽሐፍ ቅዱስ ራሱ ግን 66 ቁጥር እንዳለው አይመሰክርም። አይደለም፣ መጽሐፍ ቅዱስ ቁጥር 66 ነው፣ ከፍ ብሎ 67፣ ዝቅ ብሎ 65 ሊሆን አይችልም ካለን ከመጽሐፍ ቅዱስ ውጪ የማይሳሳት አካል አግኝተናል። Biblical canon ስላለ sola scriptura ን ይወድቃል ማለት ነው። ሁለተኛ፣ sola scriptura የሚለው ቀጥታ ወደ ክህደት ይወስዳል። መጽሐፍ ቅዱስ ብቻ ነው የማይሳሳተው ስለሚባል doctrine ኦች በሙሉ including ሚስጥረ ስላሴ ሊሳሳት ይችላል ብለው ጥያቄ ምልክት ውስጥ አስገብተውታል። ለምሳሌ ጸሎተ ሃይማኖት ላይ ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን የሚለው ቃል ሊሳሳት ይችላል ብለው አስበውታል። ሁላችሁም ተረዱ። እግዚአብሔር አብ ይመለካል። አብ ዓለምን መፍጠሩን፣ የአብ መኖርን ጥያቄ ምልክት ውስጥ ያደረገን አብን እንዴት ልናመልከው እንችላለን? Logical fallacy ነው ማለት ነው። ይጋጫል። አብን እያመለክኩት መኖሩን ግን እጠራጠራለሁ ካል logical fallacy። Sola scriptura በመጽሐፍ ቅዱስ በታሪክና በ logic ሲመዘን ይወድቃል ማለት ነው። እሺ፣ ከመጽሐፍ ቅዱስ ብቻ የሚለው አስተምሮት ትክክል ካልሆነ ሌላ alternative model አለ ወይ? አዎ አለ። ምንድን ነው? መጽሐፍ ቅዱስ ከቅድስት ቤተ ክርስቲያንና ከቅዱስ ትውፊት ጋር አብሮ የሚሄድ አካል ነው። ሁላችሁም ይህንን point እንድትይዙልኝ እፈልጋለሁ። የማይሳሳት አንድና አንዱ እግዚአብሔር ብቻ ነው። ከእግዚአብሔር ውጪ ሁሉም ማንም ሰው ሊሳሳት ይችላል። መጽሐፍ ቅዱስ አይሳሳትም ስንል ታዲያ ምን እያልን ነው ስንል የእግዚአብሔር ቃል ስለሆነ መጽሐፍ ቅዱስ አይሳሳትም እያልን ነው። ቅዱስ ትውፊት አይሳሳትም ስንል ምን እያልን ነው ስንል የእግዚአብሔር መንፈስ ስለሆነ አይሳሳትም እያልን ነው። Sola scriptura ትክክል ነው፣ መጽሐፍ ቅዱስ ብቻ ነው ትክክል ነው ካልን መንፈስ ቅዱስ የሰራው ስራ ሊሳሳት ይችላል እያልን ነው። መንፈስ ቅዱስ ደግሞ ስለማይሳሳት በዚህ ምክንያት sola scriptura የሚለው ትምህርት ይወድቃል ማለት ነው።